እኔ የምሰራው የርዝቄን ነው። ያንኑም እዩ እስኪ፣ ከምሰራው የማልሰራው ነው የሚበዛው። አብዛኛው ሰው ምንድን ነው የሚለው? ሳሪ ጥያቄ፣ ሳሪ ጥያቄ፣ ሳሪ ጥያቄ ስለሚለኝ ደግሞ ሁለትም ሶስትም order ተቀበልኩ፣ አራትም order ተቀበልኩኝ። ለምንድን ነው ከኔ ጋር መጥተው ስልክ ቁጥር ተቀብለው ኑ ቶሎ ከኛ ነው ብለው የሚሉት? ይህንን ነገር እኔ ባደርገው ክፋት ነው። ገብቶሻል? ክፋት ነው። ከኛ እህቶች ጨምሮ ቤት ለቤት የሚሰሩ ብዙ ልጆች አሉ። እንደ እንትን ይሄ ደግሞ ጥቆማ ልትሰጪ ነው የምትችይው። ገባሽ? እዛ ሄደሽ እኮ ብዙ ነገሮች አሉት። እንዲህ ሁኖ እንዲህ ሁኖ ያንን ነገር ደግሞ የሰውን እንጀራ ይዘሽ መሞት ነው። አንድ ሰው ብቻ አይደለም፣ አንድ ሰው ብቻ ላይ ትኩረት ሰጥተሽ አይደለም። ይህንን ለእነሱ እኔ ጥቆማ እየሰጠው ነው ማለት ነው። እኔ ማንም ሰው እንዲጎዳ አልፈልግም፣ ግን ስርዓት መኖርም አለበት። እኔ ማንም ቤት አልሄድም እነሱን appreciate ከማድረግ ውጪ። ወገኖቼ ናቸው፣ እህቶቼ ናቸው። በመስራታቸው በጣም ደስተኛ ነኝ። ግን ሰው ቤት ሂጄ ይህንን ነገር እስካላደረግኩ ድረስ እኔ ቤት መጥተው ይህንን የማድረግ መብት የላቸውም። ያንንም ብዬ አልመጻደቅም። እኔ የምሰራው የኮሚሽን ስራ ነው። ብዙ ሰው የሚያውቀው የኮሚሽን ስራ ነው። ያ ደግሞ እንደዚህ ተፈላልጬ የማገኘውን ነው። እንደዚህ ግዙ ብዬ የወደደ ገዝቶኝ ምናምን ነገር ነው። ይሄ ነገር ደግሞ እንደኛ style ስታየው ነውር ነው፣ አይደረግም። አንድ ሰው መጥቶ በፍላጎቱ መረጠ፣ ገዛ፣ ስልክ ቁጥር ስጠኝ አልኩ፣ ተቀበልኩ። እንዴት እኔ ደውዬ ከሳራ ትግዛና ቶሎ እኔ ምናምን? እኔ እንደውም እንደዚህ ስገባ ብዙ ጊዜ ጥያቄ ነው። እንደውም እንትን አልላቸው፣ ያኔ ማለት እንትን በቃ ጥያቄም ሲጠይቁ ውረዱ ምናምን አልልም። ማርያም በጣም ነው እምባ የመጣው ለመሰልሽ የዚህ ነገር ከገባን በጣም ተያይዘን ነው እንትን የምንለው። ይህንን ላለማድረግ ብዙ ጊዜ ይታገሳለሁ። ተው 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 እህቶቼ ተው ተው ባካችሁ እላለሁ። ለምን ብዙ አንገታቸውን ደፍተው የሚሰሩ ልጆች አሉ። በጣም ጎበዝ ልጆች አሉ። ጠንካራ ልጆች አሉ። እንዲያልፍላቸው እፈልጋለሁ። ይሄ ግን እንደ ጥቆማ ነው። ይህንን ይዤ አንድ ነገር ባደርግ ምንድን ነው like እነሱ በራሳቸው አይምሮ እንትን እንዲል ያደርጋል። እኔም ዝም አልልም። የተፈጠረብኝን ነገር እንዲህ እንዲህ ነው ብዬ እላለሁ። እዛ ነገር ውስጥ ደግሞ አልገባም።
አንድ ቤት ውስጥ ነው የሚሰሩት።
የት ነው የታገቱት?
እዚህ አቡዳቢ ውስጥ።
አረብ ቤት?
አዎ።
በምን አወቅሽ እንደታገቱ?
አንዷ የአንድ ወር ደሞዝ ተከልክላለች። አንዷ የ9 ወር ደሞዝ ተከልክላለች። ከቤት እንዳይወጡ በር ተዘግቶባቸው ስልካቸው ተወስዶባቸዋል።
በምን አወቅሽ?
የጎረቤት
መጀመሪያ ጥያቄ መልሽልኝ። በምን አወቅሽ ስልካቸው እንደተቀሙ?
የጎረቤት ልጅ፣ እነሱ ቤት የምትመጣ የጎረቤት ልጅ የራሷን ስልክ ሰታቸው፣ ደብቃ የራሷን ስልክ ሰታቸው ነው።
ስለዚህ አሁን የጎረቤት ልጅ ደብቃ የሰጠታቸው ስልክ እጃቸው ላይ አለ ማለት ነው።
እጃቸው ላይ አለ። አዎ። ሲም ካርድ የለም እንጂ ዋይፋይ ይሰራል። ዋይፋይ ልጅቷ ቤታቸው በጣም ቅርብ ነው፣ ግድግዳ ብቻ ነው የሚለያቸው። ዋይፋይ የራሳቸውን ቤት አስራ ስልክ ሰጥታቸዋለች ለልጆቹ።
ሲም ካርድ አለ ውስጡ?
የለም፣ ባዶ ነው። ዋይፋይ ብቻ ነው የሚሰራ።
Okay። ስለዚህ አንቺን በዋይፋይ ነው እያገኙሽ ያሉት፣ በዋትሳፕ?
በዋትሳፕ ነው voice ይልኳል። ዛሬ ካልደረሳችሁልኝ ለፖሊስ የምትሉት ድረሱላቸው እንዳትሉ፣ ለነሱ ደውሎ ከሰኗል። ከዚህ በፊትም ከስሻታለሁ። ሴትዮዋ ሲከሳት labour office ሴትዮዋ ጋር ነው የደወለው። መታ ስልኬን SIM card ኤን block አድርጋ ስልኩን ቀማችኝ። አሁንም እዛ ሆኖ ከደወሉላችሁ ይገሉናል። የዛሬ ትላንትና ሻንጣችን ተጥሏል ነው ያለችኝ። ሻንጣችን ወጥቶ ውጪ ቆሻሻ ውስጥ ተጥሏል።
Okay። ይሄንን ያየ ማን ነው? ይሄንን የሚነግሩሽ እነሱ ናቸው።
በዋትሳፕ ነው voice የምታደርግልኝ።
Okay። እነዚህ voice ኦች ማስረጃ ካሉሽ እኮ አንቺ ሄደሽ ፖሊስ ጣቢያ መጠቆምና የቤቱን location የምታውቂው ከሆነ ፖሊስ ይዘሽ መሄድ ትችያለሽ።
እኔ ህጋዊ አይደለሁም አይኔ ውድ።
Okay፣ yeah፣ ጎረቤት
ለዛ ነው የፈራሁት መደወል ፖሊስ ጋር።
የጎረቤት ስልክ የሰጠቻቸው ልጅ ህጋዊ ከሆነች ለምን እሷ ፖሊስ አትደውልም?
የእሷ መዳም location የልጅቷን አሁን የታገቱትን ልጆች location የልጅቷ ስልክ ላይ አግኝቶ ያችኛን ስልክ ተቀምታለች።
የጎረቤቷ ስልክ ተቀምታለች። የልጆቹን አሁን የእነሱን ቤት location ስልካቸው ላይ ስልኳ ላይ አግኝታ ስልኳን ቀምታለች። የጎረቤቷ
እንደተቀማች በምን ነገረችሽ? ስልኳ ከተቀማች
በቤት ስልክ ደውላ እንደዛ አለችኝ አለች።
ይኸውልሽ ለታሜ ንገሪው እያሉሽ ነው። እዚሁ ሂጂ።
ታሜ ቀጠቀጥኩ። Follow የለንም። በእንትን message ሳረ ዛሬ ከጠዋት ከ7 ሰዓት ጀምሬ እስከ እየጻፍኩለት ነበር፣ አይመልስልኝም።
ያ live ላይ ስታገኙ ነው እንጂ አሁን live ላይ ካለ አንዲት ልጅ ጻፈችልሽ፣ ሄደሽ ንገሪው፣ live ላይ ንገሪው እና መፍትሄ ማድረግ ከቻለ ትክክለኛው መፍትሄ አንድና አንድ ፖሊስ ነው። ከፖሊስ ውጭ ማንም ሰው እነሱን ታግተው እዛ ቤት ተቆልፎባቸው ስልክ ተቀምጠው ከፖሊስ ውጭ ማንም ሄዶ ሊወስዳቸው አይችልም። ማንም ግለሰብ ሄዶ የአረብ ቤት አንኳኩቶ አምጧቸው ሰራተኞቹን የደበቃቸቸው ማለት አይችልም። ፖሊስ ብቻ ነው ሄዶ እነሱን ከዛ ቤት ሊያወጣቸው የሚችለው። ስለዚህ
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ